የናሁ ቴሌቪዥን አድማጭ ተመልካቾቻችን እንደምን አምሽታችኋል? በመከታተል ላይ የምትገኙት ፕሮግራም አሁን ምዕራፍ ነው። ምዕራፍ በየሳምንቱ ሮብ በኢትዮጵያ አቆጣጠር ከምሽቱ 3 ሰዓት እስከ 4 ሰዓት ድረስ የሚቀርብላችሁ በኢትዮጵያ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ጉዳዮች ላይ ጥልቅ ትንታኔ የሚሰጥ፣ በምክንያት በእውቀት የተደገፈ አስተያየት የሚቀርብበትና ባለሙያዎች በእውቀት ላይ ተመርክዘው ችሎታቸውን፣ ትምህርታቸውን የሚገልጹበት ሳምንታዊ መድረክ ነው። የዛሬ እንግዳዬ ፕሮፌሰር ሀረገወይን አሰፋ ትባላለች። ፕሮፌሰር ሀረገወይን አሰፋ የሄርሜላ አረጋዊ እናት ነች። ሄርሜላ አረጋዊ No More በሚል hashtag ትታወቃለች። ከሳይመን ተስፋ ማርያም ጋር በከፍተኛ እንቅስቃሴ በማድረግ ላይ የምትገኝ ጋዜጠኛ ነች። ፕሮፌሰር ሀረገወይን አሰፋን በውልደቷ፣ አስተዳደጓና ስለ እውነት በመቆም ፍቅርና ሰላምን በመስበክ ዙሪያ የዛሬ እንግዳችን አድርገናታል። ፕሮፌሰር ሀረገወይን አሰፋ፣ በናሁ ቴሌቪዥን አድማጭ ተመልካቾችና በእኔም አዘጋጅና አቅራቢው ኤልያስ አወቀ ስም ውድ ጊዜሽን ሰውተሽ ለዚህ ፕሮግራም ፈቃደኛ በመሆንሽ በጣም አመሰግናለሁ።
እኔም ለዚህ ፕሮግራም ስለጋበዛችኝ በጣም አመሰግናለሁ።
ፕሮፌሰር ሀረገወይን አሰፋ ማን ናት? ትምህርቷ፣ እድገቷ እና ስራዋን እስኪ ባጭሩ ለአድማጭ ተመልካቾቻችን ግለጭልን።
እኔ በትግራይ ክፍለ ሀገር ውስጥ በዛን ጊዜ በተወለድኩበት በአድዋ አውራጃ ከእነሱ ውስጥ አንድ ወረዳ ትንሽ መንደር ውስጥ ነው የተወለድኩት። እዛ elementary school ጀምሬ እንዳ አባ ጻህማ የሚባለው elementary school እዛ ተማርኩኝ። High school ደግሞ ከንግስተ ሰባ ትምህርት ቤት ከአድዋ ነው የተማርኩት ያረኩት በ1972 ባበሻ ወይ ደግሞ 80 በፈረንጅ ማለት ነው። ከዛ ወደ አዲስ አበባ ዩኒቨርሲቲ አልፌ በ pharmacy bachelor of degree graduate አድርጌያለሁ። ከዛ እዛ አስቀርተውኝ ከክፍሌ መጀመሪያ ስለነበርኩ፣ አንደኛ ስለነበርኩኝ፣ traditionally እንደ ባህል ሆኖ አዲስ አበባ ዩኒቨርሲቲ top ተማሪዎች ያስቀርና ከዛ በኋላ train ነው የሚያደርገው እና ለ9 ዓመት ውስጥ እዛ አስቀርተውኝ ከ graduate assistant እስከ lecturer
Recording in progress.
ይቅርታ፣ ድረስ እንትን ብዬ በ1993 በፈረንጅ ለ graduate program ወደ ዩናይትድ ስቴትስ መጣሁ። PhD ከ University of Mississippi አገኘሁ በ99። ከዛ 3 ዓመት ውስጥ ለ postdoctoral fellowship University of Tennessee Memphis ከሰራሁ በኋላ ወደ ቦስተን ሂጄ ፓራቴክ Pharmaceutical የሚባለው pharmaceutical company ለ7 ዓመት ሰርቻለሁ። ከ scientist 1 እስከ senior scientist ድረስ እና እዛ invent ያደረኩት drug በቅርቡ በ2018 approve ተደርገዋል። Sarecycline ይባላል። በዛ ምክንያት ደግሞ Heroes of Chemistry Award የሚባል በ2019 አገኘሁ። Recognize የተደረግነው American Chemical Society ስብሰባ ሳንዲያጎ ውስጥ ነው። ከዛ በኋላ መቀሌ ዩኒቨርሲቲ join as a full professor join አድርጌ ይሄ ጦርነት እስኪመጣ ድረስ እዛ ነበርኩኝ። ለ2 ወር trapped ሁኜ ነበረ፣ blackout። ከዛ አዲስ አበባ መጣሁ። ከዛ እዚህ መጥቼም communication ከ colleague ኦቼ ጋራ remote ለመስራት እየሞከርኩ ነበረ ፌዴራል መንግስት እስኪለቅ ድረስ ከመቀሌ።
አመሰግናለሁ ፕሮፌሰር ሀረገወይን። እስኪ እንግዲህ በቅርብ ጊዜ ውስጥ በእናንተ ቤተሰብ ላይ የተፈጠረ እና ያጋጠመ አንድ ነገር አለ። ልጅሽ ሄርሜላ አረጋዊ ጋዜጠኛ ነች። በጋዜጠኛ ስራ ህይወቷ ላይ በቀጥታ በሙያዋም በቤተሰቡም ህይወት ላይ የተፈጸመው ነገር ምንድን ነው? አብዛኛው የ TPLF supporters አንቺን እና ቤተሰቦችሽን አይደግፉም። ለምንድን ነው?
እኔ ትልቅ ችግራቸው እዛ blackout ላይ trap አድርጌ ስለነበረ መጥቼ ያላየሁትን አየሁ ብዬ ስላልተናገርኩ ብዙ ነገር ነው የሚወራው። እኔ ግን እዛ እስካለሁ ድረስ ጦርነት በተፈጥሮ፣ ጦርነት ጥሩ አይደለም። በተፈጥሮ የሚያመጣው ጉዳት አለ። ጦርነት በተፈጥሮ ጉዳት ከሚያመጣው ውጭ ህዝብ ላይ target ያደረገ ያየሁት የለም። በዛ 2 ወስዶ እኔ ከወጣሁ በኋላ አላውቅም፣ መናገር አልችልም ስለዛ ምን እንደተፈጠረ።
ግን ለ2 ወር ውስጥ እዛ trapped ሆኛለሁ። ጦርነት ያው መልካም አይደለም አይደል? በተፈጥሮ ከሚያመጣው ውጭ ህዝብን target ያደረገ በአይኔ ያየሁት ነገር የለም። እኔም በእግዚአብሔርም ወጣሁ። ከዛ በኋላ ግን ከወጣሁ በኋላ ስለ ከወጣሁት በኋላ ግን የምናገረው ነገር የለም። ግን ሰዎች ችግር አለባቸው። ስመጣ አዲስ አበባ መቀሌ ዩኒቨርሲቲ ተደበደበ ብለሽ ተናገሪ አይደለም። የሆነ አውሮፕላን ውስጥ የሆነ ፍንጣሪ ወድቆ በእርግጥ አንድ ልጅ ሞተዋል፣ ግን ቦምብ አይደለም። እንዳውም ያኔ ያሰቡት መተዋት ከዛ የሆነ ፍንጣሪ ወድቆ ነበረ የመሰለ እዛ ግቢና ሆን ተብሎ ግን መቀሌ ዩኒቨርሲቲ እንትን በይ በቃ ወይ አፍሽን ዝጊ ወይ እንድትጎጅብን አንፈልግም ነው ያሉኝ። ስለዚህ እኔ ደግሞ በህይወት ከህሊናዬና ከእግዚአብሔር ጋር ነው የምኖረው። Professional integrity ም አለኝ። እሱን ጠብቄ ነው ሁሉ የሚያቀኝ ሰው ያቀኛል። ሰው አልነካ፣ የፖለቲካ ድርጅት አልነካ። ገና በወጣትነቴ ነው ፖለቲካ ለእኔ እንደማይሆን፣ የእኔም ድርሻ የተለየ እንደሆነ በትምህርት ወይ በሌላ ካልሆነ በስተቀር የእኔ ድርሻ ሌላ እንደሆነ ነው የማውቀው። ሰውም ነክቼ አላቅም፣ ተቃዋሚም ደጋፊም ሁኜ አላቅም። ይሄ ነው ህይወቴ። ግን እዚህ ከመጣሁ በኋላ ብዙ ውርጅብኝ ደረሰኝ እና የሁሉ በቃ ፌስቡክ ላይ ብታዩት እንትን ነው። እሷ ደግሞ መጀመሪያ እኛ ከፖለቲካ ውጭ ነው ያደጉት ልጆቹ፣ ፖለቲካ አውርተን አናውቅም። እኔም ራሴ ስለማንበድ ብዙ የሚሰራ ነበረኝ። ደግሞ አንድ ሰው ሁኜ ሁለት ትንንሽ ልጆች እዚህ ሀገር ማሳደግ ቀላል አይደለም። Graduate student ሁኜም እነሱ ሲመጡ 5 እና 7 ነበሩ። እነሱን ይዤ ነው PhD የሰራሁት። ከዛ በኋላ እዚህ የደረስኩት ማለት ነው። በቪዛም ራሱ ከ student visa እስከ green card እስከ እንትን ብዙ ነገር ራሴን prove ማድረግ አለብኝ እና ላቦራቶሪ 10 12 ሰዓት ላይ እየቆምኩ ነው ያሳለፍኩት ጊዜ። ስለዚህ ፖለቲካ አውርተን አናውቅም። ልጆችም ነፃ አስተሳሰብ እንዲኖራቸው የፈለጋችሁ ይህን አጥኑ እንኳን ብያቸው አላውቅም። ህይወታችሁ ነው፣ የፈለጋችሁ አጥኑ፣ ትምህርት ቤትም ግን የያዛችሁት ሁሉ በደንብ ስሩ ነው እና የራሳቸው አስተሳሰብ፣ የእኔ አስተሳሰብ ሁሉም የሁሉም የዓለም ህዝብ የሚያቅፍ ነው ብዬ እንኳን ባስብ የራሳቸው በራሳቸው እንዲወጡ ነው ያሳደግኳቸው። ለዚህ ነው እዚህ ከመጣሁ በኋላም መጥቼ ዝም ስል ችግር ነበረባቸው። እሷ ያኔ ትንሽ ተማረች ለእኔ ብላ የኢትዮጵያ ፖለቲካ ለመጀመሪያ attention የሰጠችው ያኔ ነው። ምክንያቱም አንድ እናቷ አንድ ወላጇ እዛ trapped ሆናለች። ግን የጋዜጠኞች ሙያ ስላላት ጊዜ ወሰደባት እንጂ ተማረች፣ ሀቁን ተማረች። ከዛ በኋላ ሀቁን ስትማር ያው ዝም አለች። ዝም በማለቷ ችግር ፈጠረባቸው። ምክንያቱም እነሱ ጋር ወርዳ genocide genocide እስካላለ ድረስ አልሰጧትም። ዝም ማለቷ አስጨነቃቸው። ባይሆን እዚህ ሀገር First Amendment የሚባል አለ። አሜሪካ ለሱ ጥሩ ነው። የፈለገች ብትናገር ምንም አልነበረው። እሱም give up አረግ፣ እኔም give up አረኩ፣ እሷም give up አረገች። እኔም መጥቼ ጸጥ ነው ያልኩ። ለመጀመሪያ ጊዜ ነው public ላይ ስወጣ። እሱ አስጨነቃቸው። መጨረሻ ላይ ዝም ብላ ዝም ብላ ለእንቁጣጣሽ የኢትዮጵያ ሰንደቅ ዓላማ ተጠቀምሽ ብለው ወረዱባት። እንዴ ይሄ እሱ ካልተጠቀምኩማ አመት በዓልም የኢትዮጵያ New Year እየተባለ ነው። እና ከዛ ነው የተጀመረው። እና እንግዲህ ከዛ በኋላ ደግሞ ስራዋ ጋር ሄደው እንዳትሰራ፣ ዝም ማለት ብቻ፣ ዝም ማለት መናገርም አይፈቀድም በእነሱ፣ ዝም ማለትም አይፈቀድም፣ መስራት ደግሞ አይፈቀድም። ሄደው ደግሞ CBS ደግሞ genocider supporter ናት አስወጧት ብለው እንትን .org ነው እንትን አሉ፣ change.org። እነሱ እንግዲህ እንትኑ እንደ activism ቆጠሩት መሰለኝ። በዛ በዛ እንትን ሲል እነሱ በጀመሩት ነው። ከዛ በኋላ ከ schedule አወጣት። Well በይ እንደምንም ነው። እኔ ደግሞ ግድ የለም ሀቁን ተከተይ፣ እኔ የሁሉ የከፈልኩት መስዋዕት አንቺ ሀቅን ተከትለሽ ድሮም independent የሆነ አስተሳሰብ እንዲኖርሽ ነው ያሳደግኩት። በዛ ቀጥይ፣ ሀቅን ብቻ ተከተይ፣ የዛም የዛም እንትን አትይም፣ ሀቅ ያለው ይከተልሽ በቃ። ስለዚህ እሷ stand ዷ ሀቁን እየተከተለች ነው። መንግስት ደግፋ ወይ እነዛን ተቃውሞ አይደለም። ሀቅ ያለው ሁሉ ይከተላል። That's it። ስለዚህ እኔም አለሁ ከኋላሽ፣ የሁሉ የተከፈለው መስዋዕት ሳሳድግሽም ገና ልጅ ሆና የ8 የ9 ዓመት ሆና ነው በቃ ምኞቷ የነበረው። ስለዚህ ከልቧ ነው፣ ሙያዋ integrity ዋ ጠብቃ ነው የምትኖረው፣ ለሀቅ ነው የምትቆመው። የዛም ተቃዋሚ ደጋፊም አይደለም። እኔም እንደዛ ነኝ እንደ እናቷ እና political አይደለንም። ግን ችግሩ ትንሽ የትግራይ መቼም እቻ ዓለም ለሴቶች fair አይደለችም። ግን የትግራይ ባህል ደግሞ በጣም ከባድ ነው። ከዛ ውጭ ነው። ከኢትዮጵያም ባህል ጫን ያለው ነው። ስትወለድ ራሱ እንኳን ሴት ሆኜ ስወለድ እኔ አሁን ሶስት ጊዜ ብቻ ነው እልል የተባለልኝ፣ ወንድሞቼ ሰባት ጊዜ። እሱ ራሱ የሚያሳድረው ተጽዕኖ አስበው።
ስትኖርም ያን ያህል ነው የምትበደለው። ያን ያህል እንትን ብዬ ትዳር ውስጥም ገብቼ ለልጆቼ ብዬ ዝርዝሩን አላወራም እንጂ በጠመንጃና በቆንጨራ ስር ነበርኩኝ እስክመጣ ድረስ። እግዚአብሔር ብሎት ነው ህይወቴም ተርፎ ልጆቼ እንዳሳድግ የሆንኩት። ግን ዝርዝር ውስጥ አልገባም ለልጆቼ ብዬ ያሳለፍኩት።
ልክ ነው።
ለ seconds ከሞት የተረፍኩበት ነበረ። ራሱ ጎረቤቶቼ ጥይት ሲተኮስ እቺ ሴትዮ ሞተች የሚሉበት ወቅት ሁሉ ነበረና ግን እግዚአብሔር ፈቅዶት ይኸው እዚህ አለሁ። የእግዚአብሔር ፈቃድ ትልቅ ነው። ወደኋላ ብዬም እንትን ቁስሌም ለማስታመም ጊዜም ኑሮኝ አያውቅም። ምክንያቱም ብዙ ኃላፊነት ስለነበረ እና አሁን ያለን ስለዚህ በቃ በይ እኔ ይኸው እንትን መስዋዕት ከፍያለሁ። ሀቁን ይዘሽ እንድትሄድ ሀቁን ይዛ ደግሞ ሀቅ ነው ይዛ የምትሄደው ያለው። እኔ ደጋፊዋ ነኝ፣ ግን ለዚህ ችግር አለባቸው። በዚህ ምክንያት ለእኔም ለእሷም almost 95% ትግርኛው ተናጋሪው against ከቤተሰብ ጀምሮ በቃ እንትን ነን። ግን እግዚአብሔር ይመስገን ግን ከሀቅ ነን። ከብዙ ሰው ጋር ነው የኖርነው፣ ከነጭም ከጥቁሩም ከኛ ሰው ኢትዮጵያውም አበሻውም ኤርትራውም አብረን ስለኖርን ያውቁኛል። ተከባብረን ነው የምንኖረው እና ምንም የነሱ ዓላማ ምንም አይደለም። ቀላል ጊዜ አይደለም። Threaten ያደርጉናል። አሁን በቅርቡ ራሱ እዚህ fundraising ተገኝቼ ያው ለሰብአዊነት ነው።
ሎስ አንጀለሱ የ fundraising
የ fundraise ጋዜጠኛዋ ከሷ መጥታ ቀጥታ የሚሄደው ይዛው የምትሄድ ነው። Controversial ም አይደለም፣ ለጦርነት አይደለም። እዛ በመገኘት የሰሞኑ የሞት threat ሁሉ አንድ እንትና የሚባል አስፋሃ ተስፋ የሚባል እዚህ 2 ሰዓት ያልሞላው የሚኖረው ታድነው መገደል ካለባቸው አንዷ ብላ ነው ፌስቡክ ላይ የጻፈው። እና ትናንትና ከመሸ በኋላ ነው ያየሁት። ፌስቡክ ሪፖርት አድርገናል። እስቲ ዴልማር ካሊፎርኒያ የሚባለው ከ2 ሰዓት ያነሰ ከኔ ነው የሚኖረው። በጣም አሳሳቢ ነው እና ለዴልማር ፖሊስ ደውዬ እስቲ እንትን አናግረዋቸዋለሁ፣ ምን እንደሚል እሰማለሁ። እና ብዙ ጊዜ ነው ቆይ እንትን ትያለሽ አትኖሪያት የሚባል አለ። ግን እዚህ አጠገቤ ሆነው ታድነው መገደል ካለባቸው እዚህ እንግዲህ የእንትን አምባሳደር ፍጹም መጥተው ቀጥታ የት እንደሚሄድና እዛ በመገኘቴ ብቻ እንደ ወንጀል ተቆጥሮ እውነት እንትን ያው ይሄ የሞት እንትን ዛቻ እየደረሰብኝ ነው። በብዙም እየተብጠለጠልኩ አየዋለሁ። አንዷ ደውላ ከትግራይ ሁሉ ደውሎ ምነክተዋት ነው አሏት። እኔ እውነት የኔ identity በትግሬነት ብቻ ቢገለጽ ኖሮ እዛ በትግሬ ስም የተደረገው እንትና ጋዜጠኛዋ ያቀረበችው እምባዬን በግድ ነው የተቆጣጠ አንገት የሚያስደፋ ነበር። ግን እኔን የሚገልጸኝ በሌላም በኩል ነው ስላልኩ ሰብአዊ ነኝ፣ professional ነኝ አለ አይደለ የዓለም ዜጋም ነኝ ብዬ ስለማስብ ከእሱ ጋር ላያያዝኩም እንጂ እሱ ብቻ ነው define የሚያደርግ አንገት ያስደፋኝ ነበረ። ያቀረበችው እንደው በቅንጭ ሆነ ትንሽ ነው ያቀረበችው፣ ብዙም አላቀረበችም። ከአፋርና ከአማራ ክልል የመጣችው ጋዜጠኛዋ።
ፕሮፌሰር ሀረገወይን አመሰግናለሁ። እንግዲህ ለምንድን ነው አንቺ independent፣ አንቺና ልጅሽ በጣም በነፃነት በነፃ ሆናችሁ በማሰባችሁ ይሄ ሁሉ እንግዲህ ከህወሓት ደጋፊዎች የሚደርስባችሁ በደል ምን እንድትሉ ተፈልጋችሁ ነው ወይስ ምን ማለት ነው ያለባችሁ?
እንግዲህ እንዳልኩ መቼም ይህች ዓለም ሴት ነው፣ ግን የትግራይ ባህል ከባድ ነው። የራሷን አስተሳሰብ ይዛ መውጣት አትችልም። ብዙ ነገር ከዛ ተወልጄ ስላደግኩ ለነሱ አዲስ ነገር ነው መሰለኝ። እኔ ግን ሰው አንነካ፣ እኔና ልጄም በጣም humble ነን። ለሚያውቀን ሁሉ cheerful አለ አይደለ? ምንም ሸክም የለንም። ግን የምናምንበት እኔ ምልክ ከህሊናዬና ከእግዚአብሔር ጋር ነው የኖርኩት። አሁን ልቀየር አልችልም። እኔ ያላመንኩበትም እነሱ ጋር ወርጄ ታች ወርጄ ልሳደብ አልችልም። ስለዚህ በግን ይሄ የተለመደ አይመስለኝም። ከሁሉ ከሁሉ ሴቶች በመሆናችን ነው የሚወርዱ። ይሄ ለሴት የሚሰጡት ስድብ ሁሉ አልቆባቸው ምንም የማይሉት ነገር የላቸውም። ከዛው ደግሞ ይሄ butcher ደግሞ አሁን ደግሞ የመጣው ደግሞ butcher she is eating ትግራይ people ይሉኛል ደግሞ።
ምን ማለት ነው? She's butcher eating ትግራይ people ማለት አሁን
በቃ መንግስቱን እነሱን የሚገድል ትግራይን butcher የሚያደርግ እዛ fundraising ላይ በመገኘቴ የኢትዮጵያ መንግስት እየደገፍኩ ነው። የኢትዮጵያ መንግስት ደግሞ butcher ነው። እኔ አብሬም butcher እያደረጉት ነው ማለት ነው። ምንም የሚናገሩት በቃ ጠፋባቸው። She's butcher eating ትግራይ እንትን ፌስቡክ ላይ ብታየው እንትን ነው። እኔ ደግሞ ከእንትን October በኋላ እንትን አላልኩም። Early October ነው my last post። እና እንዲህ ሲመጣ በ Messenger ይመጣል አይደለ screen ላይ ምንድን ነው ለምን አይለቁኝም? ትቼዋለሁ፣ እንትን አልዘጋሁትም፣ ግን ማንነታቸው ያስተዋውቁ እዛ ቢሉ እኔነቴን ስለማይገልጽ እዛ የሚሉት ሁሉ የራስ ማንነታቸው ነው የሚያሳየው ብዬ ትቼዋለሁ፣ አልዘጋሁትም። ግን post አላረግም። ምንድን ነው ስል ለካ ስዕል አግኝተው እዛ ሎስ አንጀለስ የተገኘሁበት fundraising ላይ በቃ ከኢትዮጵያ መንግስት ጋር association መኖሩ ለነሱ በቃ butcher ነኝ። ግን እኔ
የተማረ ሰው፣ አሜሪካን ሀገር ብዙ ጊዜ እንደኖረ ሰው፣ ሀሳብ በነፃነት የሚገለጽበት አገር የትግራይ ተወላጅ ሆነሽ ህወሓትን አለመደገፍ መብት የለሽም ብሎ ማሰብ ምን አይነት ነገር ነው? ሁለት፣ ኢትዮጵያስ አገርሽ አይደለም ወይ? በሰብአዊነት ሎስ አንጀለስ አምባሳደር ፍጹም አረጋ ባሉበት ስብሰባ ላይ fundraising ላይ እኮ መገኘት መብትሽ ነው።
ይሄ ደግሞ የኔ ከተማ ነው፣ የምኖርበት ከተማ ነው እኮ።
ከተማሽም ነው። አዎ፣ ከተማሽም ነው በዛ ላይ። እና ምንድን ነው ጠቅላላ የትግራይ ተወላጅ በህወሓት አስተሳሰብ ስር ካልሆነ የመኖር ህልውና የለውም ማለት ነው?
አይደለም። ይገርምሃል እኮ ድርጅትም ጠርቼ አላውቅም እኮ። ይሄ እኔ የማምነው በ individual ደረጃ ነው። ህወሓትም ራሱ ህወሓት ምናምን ብዬ አላውቅም። ይገርምሃል፣ አፌ ውስጥም ብዙ አይገባም። ምክንያቱም እንደ ሌላው ድርጅት ሁሉም ድርጅት ጥሩም መጥፎም ሰዎች አሉበት ብዬ ስለማሰብ የሃይማኖትም ይሁን የፖለቲካ አስተሳሰቤም ነው የምልህ። የፖለቲካ ድርጅት እንኳን ጠርቼ አላውቅም። ምክንያቱም እዛም አውቀዋለሁ እንትን ጥሩ ሰዎች እንዳሉ ስለማቅ፣ ገባህ? Individuals በግል ማቃቸው ይሄ ራሱ አፌ ውስጥ የማይገባም። TPLF ብሎ አፌ ውስጥ ገብቶ አያውቅም። ይገርምሃል። እኔ ሀቅን ነው የምከተለው፣ ፖለቲካ የለሁበትም። እንደ ዜጋ ድርሻ ሌላ ነው ብዬ ነው የማስበው። ምክንያቱም ብዙ political actor ኦችም አክቲቪስቶችም ስላሉ ለእኔ አይሆንም እሱ። ገና ገና በወጣትነቴ ነው ያወቅኩት። አልነካም፣ ድርጅትም አልነካም። ግን እነሱ በቃ እነሱ ጋር ወርጄ እነሱ ያሉትን እኔ ያላመንኩበትን ስላልተናገርኩ፣ professional integrity ን compromise ስላላረኩኝ አጨነቃቸው እንጂ ብታየኝ individual ደረጃ እንኳን ሰው ነክቼ አላውቅም።
አንቺ ያለሽን ተደማጭነት፣ ሙያዊ ብቃትሽን እንግዲህ እንደ አንድ በጣም ጥቂት ከሆኑ ኢትዮጵያውያን ሴት ሳይንቲስቶች ወይም የትግራይ ተወላጆች እንደ ኢትዮጵያዊ እዚህ ደረጃ ላይ ደርሰሽ አንቺን lobby ለማድረግ በአንቺ ለመጠቀም ፈቃደኝነትሽን ስላላሳየሽ የተደረገ ተጽዕኖ ሊሆን ይችላል።
አዎ ነው። ግን እኔ እኮ ተሰሚነት ያለኝ integrity ን ጠብቄ ስለኖርኩ ነው፣ credibility።
ያ እሱ ነው።
አሁን ወርጄ ግን እነሱ ጋር ወርጄ የማላምንበትን፣ ያላየሁትን፣ ያልሰማሁትን ከተናገርኩ አንድ ከነሱ አንድ ነኝ ማለት ነው። ስለዚህ እኔ ያየሁት በአይኔ ለህዝብ የሚጎዳ ነው፣ እንዲህ መታረም አለበት ምለው ብኖር ኖሮ የማምንበት ዝም ማለቱም እንቅልፍ አይወስደኝም ነበረ። መታረም ያለበት ብዬ ይሄ ነው ብዬ በአይኔ ያየሁት ቢኖር ኖሮ። ግን ሳላይ ግን ሳላምንበት ግን ህሊናዬን ገድዬ professional integrity ን compromise አድርጌ ግን እንዴት ብዬ ተኝቼ አድራለሁ? እኔ አይደለሁም። ብዙ ከባድ ፈተና አሳልፌያለሁ። ፈተናው ደግሞ ለመቋቋም የቻልኩት የፈለገ እንትኑ ጉዳዩ ቢከብድ ፊት ለፊት ነው የምጋፈጠው። አለ አይደለ፣ ችግሬም በቀንድ ነው የሚይዘው፣ ይግደለኝም ይበለኝም፣ ገባ? እና ለእኔ ከኔ ከዛ selflessly ነው እንትን ምለው፣ ተኝቼ አድራለሁ። ያላመንኩበት፣ ያላየሁት፣ ያልሰማሁትን ግን ወርጄ ከተናገርኩ እንዴት እንቅልፍ ይወስደኛል? የእኔ የጥንካሬ source ሀቁን ተከትዬ ፊት ለፊት ችግሩን ተጋፍጬ ከእግዚአብሔርም ጋራ ተማክሬ ስኖር ነው። ስለዚህ
ሎስ አንጀለስ በነበረው fundraising ላይ አንድ አስገራሚ ንግግር ተናግራለች ፕሮፌሰር ሀረገወይን እየተባለ በቪዲዮ ሰሞኑን ሲንሸራሸር ነበር። እኔም እድሉን አግኝቼ ተመልክቼ ነበር። በኢትዮ ኤርትራ ጦርነት ወቅት ለማስተማር ስትሄድ ልጆቿን active ሆኖ ጦርነቱ እያለ ለኤርትራውያን ጎረቤቶች ሰጥታ ነው የሄደችው ብላ ተናግራለች። እና ይሄንን ነገር አሁን እሷ እንዲሁ በሌላ አቅጣጫ ልታቀርበው ፈልጋ ነው እንጂ እውን ማን አምኖ ልጆቹን ለነሱ ይሰጣል የሚል ደግሞ አስተያየቶች ይሰነዘራሉ። አንቺ ምን ትያለሽ በዚህ ላይ?
ኧረ እኔ ፍቅር ሁሉም ጋር እንዳለ ነው የማውቀው። በሱ ልጀምርና በኤርትራውያን እውነት ነው፣ ያኔ በጣም active ነበረ። ሄርሜላ ወንዱ ልጄን አዲስ አበባ ልኬው ስለነበረ ለተወሰን ብቻዋ እንዳልተዋት ብዬ እነሱ ጋር ወዳጆቼ ነው የተውኳት። ስምንተኛ ክፍል ልጆች ነበሩ። ከዛ በኋላ ስመለስ በቃ ልጃችን ህያብ ነው ስሟ፣ ህያብ ሄርሜላን አግኝታ እኛን ረሳችን አሉ ወላጆችን። ረስታን ተዋቸው፣ በእነሱ ጊዜ ይቀየር ይሆናል ይዋደዱ አልኳቸው።
እንደዛም ሆነ እስካሁን ድረስ 21 ዓመት ነው አለን። በቀደም ለታ ከ3 ወር በፊት ሂደን ነበር DC area። እሷ አድጋ አግብታ እሷ ቤት ነው እኔና ሄርሜላ ያረፍነው። አጋጣሚ ደግሞ ወላጆቿ ትንሽ የጤና ችግር ስላለባቸው አልተገናኘንም በአካልና እንዴ ሰው በህይወት እያለ ነው እንያቸው ብለን እሷ ጋር አርፈን 2 ቀን squeeze አድርገን፣ ሄርሜላ ያኔ CBS ጋር ትሰራ ነበረ። Squeeze አድርገን ከ vacation ኑ አጣጥመን እዛ ሄደን እነሱም አይተን እሷ ጋር አርፈን ነው። ያ ፍቅር ያልኩት አሁን ደግሞ ኤርትራውያንና ኢትዮጵያውያን አብሮ መስራት አስበው ያኔ ያ ፍቅር ለስንት ዓመት 20 ምናምን እና እስከ መጨረሻ እስከ ህይወተ ሞታችን ይዘልቃል ብዬ ነው የማስበው። ያኔ ተለያይተን ቢሆን ኖረ ግን የሁሉ አስበው። ስለ በቀደም ለታ እስከዚህ ድረስ ጊዜ መውሰድ አልፈለግኩም እንጂ አሁን ፍቅራችን እንዳለ ነው። ምንም በቃ ሲመጣ ፖለቲካው አልቀየረንም።
ይሄ ነው እንግዲህ የኢትዮጵያውያን አንዱ መለያ ባህሪያችን፣ ኤርትራውያንም ጨምሮ። እንኳን ዛሬ በእንደዚህ በተለያየ ቦታ ላይ የሆነ አንድነታችን፣ ህብረታችን ያኔ በእምነት፣ በፍቅር፣ በሰላም እንኖር እንደነበር ማስረጃ ነው። ጦርነቱ የ military እና የፖለቲካ አመራሩ ጦርነት ነው እንጂ የህዝብ ጦርነት ባለመሆኑ አንቺ ልጆችሽን ለኤርትራውያን ጎረቤቶችሽ ይዘሽ አደራ መጠበቅሽ፣ ሁላችንም በእንደዚህ በጎረቤት እጅ ነው ያደግነው። አሁን ይሄንን ስትመለከቺ ለምሳሌ እንደው በየቦታው ጽንፈኝነቱ በዝቷል እና በዚህ ጽንፈኝነት መካከል እንደው ያ ጊዜ አልፎ ከአንቺም ጋር informally ስንነጋገር አሁን አሜሪካን ሀገር መጥቶ አንድ ችግር ቢፈጠር በፌዴራል መንግስትና በካሊፎርኒያ መካከል የካሊፎርኒያ genocide እንደማይባለው ያልሽኝ ነገር በጣም ነው ውስጤ የገባው። ምክንያቱም ይሄ ግጭት በመንግስት መካከል የተፈጠረ ግጭት ነው፣ የህዝብ ግጭት አይደለም። እና ሰው ይሄን እንዴት አድርጎ መረዳት አለበት ብለሽ ታስቢያለሽ?
Well፣ እንደፈለገ ነው። ለፈለገ ከጠቀመው ሰው የሚጠቀመው ያለው ለፖለቲካ መሳሪያ አይደለም። አንዳንዱ እኔ እንጃ ሳይገባ ቀርቶ አይመስለኝም እንደዛ የሚለው ያለን። በተለይ እዚህ ሀገር የሚኖር የእሱን parallel ማየት ይችላል። ገባ? እኔ እዛ እንኳን መግባትም አልፈልግም። እንኳን እዛ ገብቼ ሳልገባም ያው ውርጅብኝ መከራ ነው። እኔ parallel እንደዚህ ቢሆን አሜሪካ ምን ይሆን ነበር በሚል ነው ራሴ የማየው። ገባ? ምክንያቱም as a scientist እና እንትን scholar እንትን parallel ኡ ምን ይመስላል፣ እዚህ ምን ይሆን ነበር፣ ተመሳሳይ ቢፈጠር ምን ይሆን ነበር ብዬ ነው የማስበው። እንትን ጠለቅ ብዬ ላለመግባት already ጥላቻው።
ለምሳሌ አሁን በትክክል ብዙ ነገሮች አሉ። እንግዲህ አሁን አንቺ ሴት ሆነሽ ተጋፍጠሽ የመጣሽው ችግር በጣም ብዙ ነው። በጠንካራ ሁኔታ ነው ያሸነፍሽው። የኢትዮጵያውያን ሴት እናቶች ልጅ አስተዳደግ ላይ ለምሳሌ አሁን አንቺ የሄርሜላ mentor ም ጭምር ስለሆንሽ እንደ ምን መሆን አለበት የእናቶች ሚና? አሁን በዚህ ጦርነት ውስጥ ስቃይ ከፍተኛውን በቃ ስቃይ የሚያገኙት እናቶች ናቸው። ምን መሆን አለበት ያለሽ?
እኔ ያየሁት እናቶች፣ አንዳንድ እናቶች ሳያውቁም ሳያውቁም ለልጆቻቸው ጥላቻ አያውቁትም እንጂ ጥላቻ እንደሚያስተምሯቸው ነው የማውቅ። ገባ? የራሳቸው ምሬት የራሳቸው እንትን ይጭኑባቸዋል። ለልጆቻችን የራሳችን ቀንበር መጫን የለበትም። እዚህ ዓለም አምጥተናቸዋል፣ ለእንትን ማዘጋጀት አለብን። እና እኔ አሁን ለምሳሌ ስናድግ ነጭም ጥቁርም ብዬ አላሳደግኳቸው። ምክንያቱም የሄድኩበት ትምህርት ቤት historically የነጭ ነው። 30 ዓመት ባልሞላ በ60ዎቹ በፈረንጅ አንድ ጥቁር ገብቶ በፌዴራል ፖሊስ እየታጀበ ነበር የሚገባው። እኔ ስሄድ ግን ከ20 ምናምን ዓመት በኋላ ነገሮች ተቀየሩ። እኔን ልጆቼን ወደ ኮንፈረንስ ለመሄድ ቤት መጥቶ ተንከባክቦ የሚያቆዩልኝ ወይ ወስደው ከእንትን ከሚሲሲፒ ወጥተው የማያውቁ ነጮች ናቸው። ስለዚህ ፍቅር ሁሉም ጋር አለ። ከዛም ወጥቼ አበሻ አልነበረም። ለ6 ዓመት አበሻ አልረገጠውም። እኔና ልጆቼ ብቻ ነን ኢትዮጵያውያን or any ሀበሻ። እና ከዛ ሜምፊስ ስንመጣም በቃ እኛ ጋር ድብልቅልቅ ያለበት እንትኑ ሀረሬዎች ነበሩ፣ አደሬዎች፣ ጉራጌዎች፣ ኦሮሞዎች፣ በቃ አለ አይደለ ትግሬዎች ነበሩ። አብረን ነን። አክስቴ አጎቴ ነው የሚሉት ወይ cousin፣ በቃ እንደዛ ነው ያሳደግኳቸው። እና ሁሉም ጋር ፍቅር እንዳለ ነው የሚያውቁት። እነሱም ከሁሉ ፍቅር አግኝተው ሁሉንም ወደው cousin ኤ በቃ አጎቴ አያቴ ብለው ነው በቃ አያውቁም፣ ዘራቸውም አያውቋቸውም። እና ሁሉ ጊዜ intentionally ቦስተንም ሲሄድ በቃ የተሰባሰብን አለ አይደለ ሁሉም ኢትዮጵያውም ኤርትራውም ያለበት ነው ያሳደግኳቸው። እና ፍቅር አስተምሩ ልጆቻችን፣ አትጫኗቸው፣ የእናንተ ስሜት አትጫኗቸው። በተለይ ውጭ ስታየው እኛ ይሄ ዘርተው እኔ ዘሬን ምን እንደሆነ የጠየቀኝ ሰው የለም እስካሁን። 28 ዓመት በላይ ነው የኖርኩት አሜሪካ። ምንድን ነው ኢትዮጵያነቴም ካወቁ፣ ኢትዮጵያ የት እንዳለች map ዋ ካወቁ እድለኛ ነኝ አንዳንድ ጊዜ።
"Where are you from?" ሲሉኝ East Africa እላቸዋለሁ። ምክንያቱም ኢትዮጵያ ላያውቋት ይችላሉ የት እንዳለች። በተለይ እዚህ ሀገር አንዳንዶች ብዙ well traveled አይደሉም፣ አውሮፓውያን ይሻላሉ እንጂ ከ state ኣቸው ወጥተው የማያውቁ ሰዎች አሉ። "Where is it?" East Africa እላቸዋለሁ። እና ለእኛ ሁላችን ጥቁር አፍሪካውያን ድሆች ነን። እዛ ገብቶ ማንም በቃ ዋናው ነገሩ በትምህርትና በኢኮኖሚ አቅማችን ማዳበር ነው የሚጠቅመን። ልጆቻችሁ ፍቅር አስተምሩ ባካችሁ። ሳታውቁት ስሜታችሁን ውጣችሁ የራሳችሁ ፍቅር አስተምሯቸው። እዚህ ዓለም ፍቅርም ከፈለግ ፍቅር ሞልተዋል። ጥላቻም ከፈለግ ጥላቻ ሞልተዋል። ልክ እኮ እዛ ኢንተርኔት ገብተህ ጉግል ብታደርግ አሁን ፍቅር ብለህ እንትን ብትል ይመጣልሃል። እንትን ጥላቻም ብትል hate ም ብትል ይመጣልሃል አይደለ? የፈለከው እንደ ብፌ ናት ይቺ ዓለም፣ ምርጫ አለን። እና ልጆቻችሁ ባካችሁ ደግሞ በእናትነታችን ፍቅር ነው ደግሞ በራሳቸው አስተሳሰብ እንዲወጡ የራሳቸው ህይወት ነው። ምክንያቱም አሁን ያለው የኛ የህይወት ተሞክሮና የእነሱ የወደፊቱ የተለየ ነው። እና በራሳቸው የሚያጠኑትም ትምህርት ከልባቸው መጥቶ እንደ ሄርሜላ ከልጅነቷ እንዲህ መሆን ነው የምፈልገው። እኔ support እንደፈለጋችሁ እንደንሳለን ብትላችሁም ደንሱ፣ ግን በደንብ ደንሱ ነው፣ ህይወታችሁ ነው። አልኖርም ግን practical ሁኑ፣ ክራያችሁ ደግሞ መክፈል አለባችሁ ብዬ ነው የማስታውሳቸው እንጂ በቃ አሁን ሄርሜላ እንዲህ ሆናለች ስትል በቃ that's it። ስለዚህ በራሳቸው አስተሳሰብ እንዲወጡ የነሱ ዘመን የተለየ ነው። የነሱ የህይወት ተሞክሮም ለየት ነው የሚለው ለወደፊቱ። እና እዚህ ዓለም ስላመጣናቸው በተቻለ መጠን ፍቅር አስተምረን ጥሩ ምግብ ሰጥተን ማሳደግ አለብን። እናት ማለት እንደዛ ነው። አንዳንድ ማህበረሰብ ውስጥ ጀግና እናት ማለት ገፍታ ወደ ጦርነት የምትልክ ናት የሚባል እሰማለሁ። እኔ ጀግና እናት ማለት ጥይት ራሷ የምትወስደው ናት ለእኔ ጀግና እናት ማለት። ስለዚህ ለወደፊትም ስንሄድ ይሄ ጠመንጃ የሚባለው ነገር ማየት አልፈልግም። ህይወት እኔ የቁጥር አይደለም፣ አንድ ሁለት አይደለም። የአንድ ሰው ለቤተሰቡ እንደ ሚሊየን ነው። እኔ እንትን ሳረግም ሳስብም ራሱ ይሄ ፖለቲካ እንትን የማልገባበት ሆን ብዬ እንኳን ቃሌ እኔ እናት ሆኜ የሁሉም እናቶች እኔ በሁሉም እናቶች ቦታ አድርጌ ነው እንትን የማስበው። በዛ ይሁን በዛ ይሁን ግድ የለም፣ ገባ? ልጆቼም በዛ ልጆች አደጋም ባሉት ልጆች አስቀምጬ ነው የማየውና ህሊናዬ በዛ ነው። ከእግዚአብሔርም ጋር ጸሎት ሳረግ እንደዛ አድርጌ ነው። አለበለዚያ እኔና ልጆቼ እንትን እዚህ አስቀምጬ እንዴት እላለሁ? እና አንዱ አሁን ለምሳሌ ጠይቅ እንዴት ነው ምናምን እንደዚህ አለ። እኔና ልጆቼ እንትን ሰላም ቦታ አስቀምጬ ጦርነት አልደግፍም። ምክንያቱም ሞራል እንትን የለኝም፣ moral responsibility አለኝ ብዬ ምንም ሳልገባ ነው የምኖረው። ያው እንደዚህ ሁኜ ነው ውርጅብንና ልጄ እሷም በጦርነት አታምንም። ማንም ደጋፊም ተቃዋሚም አይደለችም። ሀቁ ነው እየተከተለች ያለችው። ዓለም የሚያየው ነው እሱ፣ መናገርም የለብኝም።
ይገርምሻል ፕሮፌሰር ሀረገወይን፣ አሁን እንደ አጋጣሚ ሆኖ በኢትዮጵያ ዲያስፖራ አብዛኛው በሰሜን አሜሪካ እና በአውሮፓ ከተማ የሚኖሩ ኢትዮጵያውያን ልጆቻቸውን በእነሱ ሀሳብ ስላሳደጓቸው አሁን በጣም ልጆቹን ጽንፈኛ ለመሆን አሜሪካን ሀገር ተወልዶ ያደገ ልጅ አማራ ነኝ፣ ትግሬ ነኝ፣ ኦሮሞ ነኝ ብሎ ሲወጣና ልክ አባቶቹ የሆኑት ነገር ሲሆን ከማየት በላይ የሚያሳዝን ነገር ምንም የለም። ምክንያቱም እኛ በምንኖርበት አገር፣ አሁን አንቺ በምትኖሪበት ሀገር ውስጥ ሌሎች ዜጎች ባመቻቹት infrastructure ውስጥ ነው የሚኖረው። System ኡ ጥሩ ነው። ማንም ጎበዝ የሆነ አሁን አንቺ እንደ ሀረገወይን ነው እንጂ የደረስሽበት ደረጃ ላይ የደረስሽው አንቺ የደረስሽበትን ያልደረሱ ብዙ ነጮች አሉ። እና ተወላጆችም ሆነው በብዛት በተለይ አሁን ዲያስፖራው ላይ በየ generation ኑ ትውልዱ ያው ኢትዮጵያ ውስጥ የነበረው የፖለቲካ መቆራቆስ በዛው መልኩ ነው አሜሪካን ሀገር ያለው፣ አውሮፓ ያለው፣ ሰሜን አሜሪካ ያለው። እና ይሄ ነገር እንዴት ሊቀረፍ ይችላል ብለሽ ታስቢያለሽ? አንዱ ትውልድ የአባቶቹን ስህተት እየደገመ ሁለቴ እየኖሩ ነው ቤተሰቦች፣ ልጆቻቸውም ላይ የእነሱን ስሜት ቅድም እንዳልሽው impose እያደረጉ ነው። እና ምን መሆን አለበት ያለሽ?
እኔ እንግዲህ አሁን የተጀመረው ወድጀዋለሁ። ምክንያቱም ሰው በ value እየተገናኘ ነው ብዙ እና መቀጠል አለብን። ይሄ seed እንትን የሆነ ዘር እንትን ከተከል እዛ እንትን ይላል ተመሳሳይ ሰው። ምክንያቱም ከሁሉም ጽንፈኛ ማስወገድ አለብን። እንኑርበት በሰላም። እንኳንና ይቺ ዓለም እንኳንና እኛ ኢትዮጵያውያን እንኳንና እኛ አፍሪቃ በሙሉ አንድ ላይ መኖር አለብን። ለውጭ ሰው ሁሉም አፍሪቃ ድሃ አፍሪቃዊ ነው። እና እኔ እንዴት እንደማይታያቸው እኔ ዘሬን ምንድነው ዘርሽ ብሎ እንትና እኔ በቃ ጥቁር አፍሪቃዊ ነኝ ለሌላው ለውጭ ዓለም። እና እሱ ለምን እንደማይ የተለየ አንዳንድ ጊዜ ሳስበው የተለየ አንድ ዓለም ውስጥ ነው የምንኖረው ያለው።
የማንም ትግሬ ልሁን ምን እዛ የጠየቀኝ ሰው የለም 28 ዓመት። እና ምንም ነገር የሚያገናኝ ነገር የለውም። ደሃ ነን፣ አብረን እንኑር። ጽንፈኛ I don't know፣ identity ማለት ደግሞ ብዙ ነው። ፈልገን የሆንነው አለ፣ የሙያ ማህበር አለን፣ የዓለም ዜጋ ነን። ብዙ እኮ እንትን define የሚያደርገን የሚገልጸን ነገሮች አሉ። አንድ ብቻ ብቻ ነው አጋጣሚ ሁነን ስለተወለድን እሱ ሁሉ ነገር define አያደርገንም። እኔ እንትን ትግርኛ ስለምናገር ወይ ከትግርኛ ተናጋሪ ስለተወለድኩ፣ እዛ አጋጣሚ ስለተወለድኩ፣ ከዛ እንትን ሴቶች ከሚደፍረው ከሚገድለው ሰው ጋር አንድ ሳጥን ውስጥ መሆን አልፈልግም። ከሱ ይልቅ ሚሲሲፒ ያለው ነጭ፣ ለሰው የሚያዝን፣ ሰብአዊነት ያለው፣ ስለ ሴቶች እንትን የሚቆረቆር፣ ከዛ ጋር ብሆን ነው የምመርጠው። ምክንያቱም ፈልጌ የሆንኩት ነው። እሱ ነው ደግሞ ለዓለም ሕዝብ የሚጠቅመው። ወደፊት የሚያራምደንም ፍቅሩ ነው። ጥላቻ የለም ማለት አይደለም፣ ግን ምን ያደርጋል? ስለዚህ የኛ ምርጫ አለብን። ዓለም እንደ ብፌ ናት። ገባ? ጥሩ ጤነኛው አስተሳሰብ እንምረጥ። እኛ ራሳችን እንኳን ጠዋት ስነሳ አንዳንድ ጊዜ በቃ የጎደለውን እናይና መማረር እንጀምራለን። ግን ያለህን ደግሞ ስታየው ደግሞ ከጤና ጀምሮ ተመስገን ብለህ ራሱ ተነስተህ አሁን የምናደርገው ማድረግ፣ ስንት ሰው ነው እድል የሌለው? እግዚአብሔር ይመስገን። ይህ እኮ ያለን ጸጋ፣ ጤና ጸጋ እንዲህ ማለታችን፣ ገባ ብለህ አመስግን።
ከመንጋ አስተሳሰብ እንዴት መውጣት ይቻላል ነው አሁን ጥያቄው። Individuals አሁን አንቺም ሆነ ሄርሜላ victim የሆናችሁ ራሳችሁን ሆናችሁ independent ማሰብ ስለምትችሉ ነው። ይሄን የመንጋ አስተሳሰብ እንደው as such national character የሚባል ነገር አለ ብለሽ ታምኛለሽ?
እኔ እንጃ እንግዲህ፣ I don't know somehow፣ ምክንያቱም ርቄ ስለቆየሁ እንዴት እንደተፈጠረ አላውቅም። አንዳንዴ ተስፋ ያስቆርጣል። ምክንያቱም እነዚህ ስታናግራቸው ወደ እነሱ ነው እንጂ እንዲስቡህ የሚፈልጉት ወደ እነሱ። በአሁኑ ጊዜ በተለይ እንደዚህ emotion high በሆነበት ጊዜ ምንም ነገር እንትን አትችልም። ተደብቀን ነው የምንኖረው እኛ አሁን ራሳችን። ጥሩነቱ ካሜራ አለን ምናምን፣ ሰው እንደፈለገው gated community ነው፣ በሱ ነው እንጂ አሁን እንትን እንደሚያስፈራሩን ሁሉ ቢያገኙን የሚሰቅሉን ነው የሚመስሉት። እንኳንና እነሱ ብለን ባካችሁ ተው ልትላቸው ራሳችን ሆነንም እንድንኖር አልፈቀዱልንም።
ሁለተኛው ደግሞ ወንጀልና ጥፋት እሱ ነው። አለመደገፍ መብትሽ ነው። ደግፈሽ ደግሞ ዝም ብለሽ መኖር አትችይም። ደግሞ እንደገና እሱ ደግሞ ሌላ ተጽዕኖ ነው።
እሱ ነው።
Invasion እኮ ነው ይሄ።
አይ ነው።
ህይወታችን መውረር ነው ያ።
Hopefully እንግዲህ ጊዜው ይሄ emotional የሚወርድበት ጊዜ እግዚአብሔር ሰላምን ያምጣልን ነው የምልህ።
ትልቁ ሰላም።
አዎ፣ ሰላም ያምጣልን። እሱ በእኛ እውቀታችንም አቅማችንም ትንሽ ነው ብዬ ነው የማስበው። በግሌም የተማርኩት እንደዛ ነው። እና እሱ በምህረቱና በጥበቡ ሰላም ያምጣልን። ከዛ በኋላ ብዙ የምንሰራው አለ በትምህርትም አካባቢ፣ በስነ ልቦናም አካባቢ። ግን አሁን ግን ምንም ነገር dent ማድረግ አትችልም። እነዚህ ጽንፈኞች፣ እነዚህ የ cult mentality ምንም ነገር እነሱ ወደ እነሱ እንዲስቡህ ነው የሚፈልጉት። እና
አንድ ነገር አለ ኢትዮጵያ ውስጥ አሁን በጣም አንቺ ደግሞ ሴት ስለሆንሽ በዛ ላይ suffering ኡን ታውቂዋለሽ። ሴቶች በአስተሳሰብ ደረጃ የባሎቻቸውን ሀሳብ መቀበል አለባቸው እንዴ? ትዳር እኮ ማለት በጋራ ለጋራ ጉዳይ ተስማምቶ ተፋቅሮ አንድ ሆኖ መኖር ነው። አንድ ሆኖ መኖር ነው እና የባልን ሀሳብ ሴት መቀበል የለባትም እየተባለ መጫንስ አግባብ ነው? ለምንድን ነው ይሄ እኛ ህብረተሰብ ላይ በጣም እንደው ብዙ ነው አልተሰራበትም? ባለፉት 50 ዓመታት የተፈጠሩት አብዮቶች ያለ ሴቶች ተሳትፎ አብዮት ግቡን አይመታም ይላሉ። የሴቶች ትግል ወሳኝ ነው ይላሉ። ግን በተግባር culturally ራሳቸውን emancipate ማድረግ አልቻሉም። ከዚህ ጭቆናና ከ male chauvinism culture አልወጡም። ለምን ይመስልሻል?
እንግዲህ በ individual ደረጃ ጥቂት ይኖሩ ይሆናል ይህን የሚገባቸው። በህብረተሰብ ደረጃ ግን በተለይ ትግራይ ውስጥ ሴት ሳድግም ሴት ወንድ እንደምታገለግል ነው እንትን እየተነገረኝ ያደግኩት። እንዳልኩም ወንድሞች ሰባት ጊዜ እልል ሲባልላቸው ለእኔ ሶስት ጊዜ ብቻ ነው የተባለልኝ። ያለው ተጽዕኖ ይኸው ገባ።
ያቺ አራት ልዩነቷ ነች እንግዲህ ለተጽዕኖ።
በቃ ገና እኮ ነው፣ you're not welcomed ማለት እኮ ነው። እንደ ሴት ትንሽ ነህ እና ስራም ላይ treat ስትደረግም በቤተሰብ በህብረተሰቡም ታየዋለህ። እንደው ትዳር ላይ ገብተህም ደግሞ የባሰ ነው። ደግሞ አንዱ እንትን የሆነብኝ የተለየ አስተሳሰብ የራሴ በጣም ኑሮዬም ትንሽ ነበረ። ተጎንብሼ ወለል እንትን የምጠርግ የምወለውል ሰው ነበርኩኝ። እንደዛ ግን ብዙ ትንሽ ትምህርት ቤት ላይ ደህና ስለነበርኩ ትዳርም ላይ እንደ ጠንካራ ሁኜ አደለ perceive ያደርጉኛል። ግን ከቤት እመቤቶች ዝቅ ብዬ ነበር የምኖረው ትዳሬ ውስጥ። ግን ገና ለገና በቃ እሷ የራሷ አስተሳሰብ አላት፣ አቅም አላት በሚል ብዙ ተጽዕኖ ይደርስብኝ ነበር። እና ብዙ እንትን culture አይቻለሁ በሴቶች። ግን እንደ ትግራይ ህብረተሰብ ግን ሴቶች ላይ ያለው እንትን በጣም የወረደ ግን አይቻለሁ። ከብዙ ሰው ጋር ኖሬያለሁ፣ ህንዱም ከምንም፣ ግን በጣም የወረደ ነው። ሴት የራሷ አስተሳሰብ እንዲኖራት አይፈቀድም እዛ።
ታዲያ እንዳንቺ
እና አንድ ምሳሌ ልንገርህ፣ ይቅርታ እንትን ብዬ ከሆነ፣ ምሳሌ የዛሬ 7 ዓመት አክሱም ጽዮን ሂጄ ሁለት ቤተክርስቲያን ነው ያለው። ጃንሆይ ያሰሩት ትልቁ አለ፣ ዘመናዊው፣ የድሮ አለ። እና እንትኑ ቤተሰብ ነበሩ አብረውን እስከ አክሱም የበረሩት። ከዛ መቀጠል ነበረብኝ እኔ። እና ጠዋት እንሂድ ብለን ሄድን ባጃጅ ይዘን። ከዛ በኋላ ጠፉብን። የት ነው ስል እዛ ሄደው ነው የድሮ ሴታት ከሩቁ ነው። እዛ ሁኜ ስል ዞር በይ አለችኝ አንድ ሴትዮ። አይ እዛ እኮ ወንድሞቻችን እነሱ ንጹሆች ናቸው፣ ጽድት ያሉ ንጹሆች ናቸው አለችኝ። አንቺ ግን የአንድ ዓመት ትምህርት ያስፈልግሻል አለችኝ። ገና የኔን ቆሻሻነት ለመቀበል። እኔ እኮ እዛ at least መሬቱ ረግጫለሁ። ሰው አጥር ተንጠልጥላ ነው እና ሩቅ ነው ያለው። እንግዲህ ያለበት ቤተክርስቲያኑ እኔ እብድ አይደለሁም፣ ባላምንበትም ሂጄ አልገባም እዛ። እዛ መሬቱ ረግጫለሁ መሰለኝ፣ ማሳው ያለበት አለ አይደል? መሬቱ ከሩቁ ዞር በይ አለችኝ። እዛ እኮ ሄደው ነው ምናምን ከሩቁ እንዲህ ብዬ ነው። እንዴ እነሱ ንጹሆች ናቸው፣ ጽፉፋት ጽሩያት አለችኝ። ጽድት ያሉ ንጹሆች ናቸው አለችኝ። ከዛ በኋላ ስል አንቺ ግን በቃ የአንድ ዓመት ትምህርት ያስፈልግሻል። እና እስካሁን የዛሬ 7 ዓመት ነው የምልህ። እና ምን ያህል ሴት ቆሻሻ እንደሆነች ወንድ ግን ንጹህ እንደሆነ ነው። ገባ?
ግን ምን አለ መሰለሽ፣ ለምሳሌ አሁን እንዳንቺ የተማሩ የትግራይ ሴቶች በከፍተኛ ደረጃ ላይ የሚገኙ ይሄንን ነገር ታግለው አሁን እንዳንቺ በአሸናፊነት ድል አድርገው ሲወጡበትና independently በጥንካሬ ሲኖሩት አይታይም። ትምህርት ባህልን ካልለወጠ፣ እውቀት ባህልን redefine እና modify ማድረግ ካልቻለ ምንድን ነው ታዲያ እንግዲህ የትግራይ ሴቶች ተምረው እዛው ተመልሰው ጭቆና ውስጥ ገብተው ወድቀው ሊቀሩ የሚችሉበት ምክንያት?
እነሱ ዋና ናቸው። ዋና እኔ እንትን ጭቆና ስትል እኮ ሴቶች ይብሳሉ። ወንዶቻቸው የሚያሳድጓቸው እነሱ አይደል? የሴት ልጅ እያሉ ነው የሚያሳድጓቸው። የሴት ልጅ ውጣ እያሉ ነው። ገባ? ፈሪ አድርገው ነው የሚያሳድጓቸው። ለነሱ በቃ ጠንካራ ሴት ማለት በቃ አደገኛ እንደሆነች እያደረጉ ነው የሚያሳድጓቸው። ስለዚህ ሴቶቹ ለዚህ የሴቶች እንትን ከ50% ባይበልጥ ነው contribution ኣቸው፣ እነሱ ናቸው የሚብሱት። ወንድና ሴት ስል ሴቶች ንጹህ ናቸው ማለት አይደለም። ለሴቶች ጭቆና እንደውም more contribute የሚያደርጉት ሴቶች ናቸው ብዬ ነው የማስበው። ተቀብለው ስለሚኖሩ ልጆቻቸውም እንደነሱ ሆነው እንዲቀጥሉ ነው የሚፈልጉት። ወንዶቻቸውም እንትን የሴት ልጅ ውጣ እያሉ ነው እንትን የሚሏቸው ራሳቸው።
እና ስለዚህ ከዚህ ባህል ውስጥ ያው ሴቶችም ለራሳቸው ጭቆና ያደረጉት አስተዋጽኦ በጣም አለ ነው።
Yeah፣ እኩል at least ባይበዛ ነው።
እንዲህ አይነት ችግሮች ሲመጡ ለምሳሌ አሁን አንቺን በጣም ዘመዶችሽ፣ ወዳጆችሽ እንደው በጠቅላላ አሁን ከአንቺ አይነት ሰው ጋራ ለምሳሌ እንደ አንድ ያልተማረች ሴት፣ exposure እንደሌላት ሴት ቁጭ ብሎ ይሄን ደግፊ፣ genocide በይ አትበይ የመባባል ነገር አይደለም። Intellectual discussion አንቺን እውቀትሽን፣ ትምህርትሽን፣ ደረጃሽን የሚመጥን ነገር at least ሀሳባቸውን በውይይት እንኳን ሊያሳምንሽ የሞከረ ሰው የለም? At least ከተራ
የለም። እዛ ስትሆን አይታይህም መሰለኝ። አንዳንዴ ሳስበው በጣም የተማሩትም የተባሉ አንዳንድ ጊዜ ትምህርት ቤት የሄዱት ነው የምላቸው። ገባ? ትምህርት ቤት የሄደ ሁሉ አይማርም ማለት።
Exactly። ይሄ ጥሩ
ደግሞ እዛ culture ላይ ከሆንክ አይታይህም መሰለኝ። በቃ ዞሮ ዞሮ ያን language ስለምትማር አልጀምርም። አንዳንድ ጊዜ እዛ ደህና በብዙ ነገር ደህና ሆነው ብዙ ዶክተርም ፕሮፌሰርም title ተሰጥቷቸው አስተሳሰባቸው የተለየ ነው። ገባ? እዛ አይታያቸውም መሰለኝ። Exposure ኡም ያስፈልጋል መሰለኝ።
አይ ኢትዮጵያ ውስጥ አሁን ኢትዮጵያ ውስጥ ትግራይ ይሄ ነገር ቢፈጠር አይገርመኝም። አሜሪካን ሀገር 15 20 ዓመት እንዳንቺ የኖረ ቀላል አይደለም። አራት አምስት ስልጣኔ ያሳለፈ ሰው minimum at least መወያየት ነው መቻል ያለባት። አሁን አንቺን እገልሻለሁ እንደዚህ ነሽ እስከ ልጅሽ ብሎ ከማስፈራራት ምንድን ነው የምትዩ ሀረገወይን ምንድን ነው እስኪ ቆይ እንነጋገር ይሄን ሀሳብ በማለት even cult ም እንኳን እኮ ቢሆን እንደ preach መጥቶ መነጋገር መቻል ነው። እና ይሄ exposure ታዲያ ምንድን ነው ስታዩ የማይንለወጥ ነገር አለ። አማረ አረጋዊ የሪፖርተር ጋዜጣ አንዴ ስለ ዲያስፖራ ሲጽፍ የማይረጥቡ አሳዎች ብሎ ነበር። ውሃ ውስጥ እየኖሩ የማይረጥቡ አሳዎች፣ paradox ኡ በጣም እንደው satirical የሆነ comment ነው። እና ምንድን ነው መወያየት አልቻልንም። አሁንም ድረስ ችግራችን ነው ይሄ። በሰላማዊ መንገድ ወደ ጠመንጃ ሳንሄድ፣ ወደ ጦርነት ሳንሄድ በመግባባት በመነጋገር፣ በመወያየት፣ በመደራደር፣ ሰጥቶ በመቀበል አናምንም። ይሄ እንግዲህ እኛም ሀገር ውስጥ በብዛት አለ፣ የአፍሪካም ችግር ነው። እና 70% ወጣት ያለባት ሀገር አሁን በዚህ ጦርነት ውስጥ ህይወቱን የሚያጣውና የሚበላው አብዛኛው ወጣቱ ነው። ሊሰራ የሚችለው ነገ አስተማሪ፣ ሐኪም፣ ዶክተር፣ መሐንዲስ የሚሆነው ነው የሚያልቀው። እና ይሄ ባህላችንን እንዴት መስተካከል አለበት?
እስቲ እንግዲህ በጣም በቃ ዝቅተኛ ቦታ ስለደረስ ወደ ላይ እንጂ ወደ ታች መሄጃ ስለሌለው ማሰብ አለብን። ትንሽ value share የምናደርገው ሰዎች እንትን at least seed ተክለን እንትን ማለት አለብን። ከየትኛውም ዘር ይሁን ጽንፈኛው የትግራዩም፣ የኦሮሞም፣ የምኑም የአማራውም አያስፈልገንም። እንኑርበት። ለውጭ ዓለም ሁላችን ድሃ ኢትዮጵያውያን ነን። ሁላችን ጥቁር ድሃ አፍሪካውያን ነን። እንኑርበት። ስለዚህ ተባብረን ብዙ ሰዎች potential ያላቸው አሉ። አንተ አለ አይደለ? ተሰባስበን እንጀምረውና እንትከል፣ ያችን ዘር እንትከላትና ሌላ እዛ እንትን ትደግ። አለበለዚያ ለእነሱ ከተውነው እንደዛ ነው። ህይወት በጣም እንትን ነው፣ precious ነው። ለእኔ ስታስቲክስ አይደለም። አንድ ሁለት ሰው ብዬ አይደለም የማየው። አንድ ሰው ለቤተሰቡ እንደ ሚሊየን ነው። ገባ? የህይወትነቱ እንትን ብለን ይሄ ጠበንጃ መቅረት አለበት። ይሄ በአሁን ጊዜ ጦርነት ሁሉ ይፈታል የሚል አስተሳሰብ መቅረት አለበት። አይፈታም። እንደማይፈታ ለብዙ ጊዜ አይተነዋል። እና እያንዳንዱ ሰው ጠበንጃና ጦርነት ምንም ነገር ችግር እንደማይፈታ እንትን አድርጎ፣ ጀግና ማለት የኔ definition ኑ የህይወትን እንትን ችግሮች ተቋቁሞ በሰላማዊ እንትን ነገር አንገቱ ደፍቶ በትምህርትም በኢኮኖሚም ራሱን ያዳበረ ነው ለእኔ ጀግና። ምክንያቱም በህይወት ስትሄድ ብዙ ፈተናዎች ነው ያሳለፍነው። ይሄ ጠመንጃ ማንሳት emotional ነው፣ በቃ አለ አይደለ? ግልፍ ብሎ ጠመንጃ ማንሳት ቀላል ነው።
በጣም።
ግን ያን ሁሉ ተቋቁመህ ግን ህይወትን አሸንፈህ መኖር ያኔ ነው ለእኔ ጀግንነት ማለት። ስለዚህ የጀግና definition መቀየር አለበት በአፍሪካም ደረጃ።
መደረግ አለበት። Exactly.
Redefine። ጀግና ማለት ምንድን ነው? ጀግና ማለት ግልፍ ብሎ ጠመንጃ አንስቶ በረሃ የሚወጣ ወይ ደግሞ የሚገድል አለ። ያ ግልፍተኛ ነው፣ ጀግና አይደለም ለእኔ። ለህይወት ደግሞ ዋጋ የማይሰጥ ነው። እና የጀግና definition ኣችን መቀየር አለብን። ጀግና ማለት ተቋቁሞ፣ አሁን ለምሳሌ በ individual ደረጃ ብታየው አንዳንዱ በእገሌ እኮ ነው ወደኋላ የቀረሁት ብሎ መሬት ሲቆፍር ይኖራል። አንዳንዱ ግልፍ ብሎ እነዚህ ይሄ ዘር ነው ከኋላ ያስቀረኝ ብሎ ጠበንጃ ይዞ ይወጣል። አንዳንዱ ግን ችግሬ የራሴ ነው ብሎ በዚህ ብታቆሙ በዚህ ብታቆሙ ራሱ ተቋቁሞ የሆነ ቦታ የሚደርስ አለ። እኔ ራሴን ለማሞገስ አይደለም እንጂ እኔ ያሳለፍኩት አሁን ቀላል አይደለም። ከዛ መንደር ውስጥ ተወልጄ፣ ትንሽ መንደር፣ በእኔ ጊዜ ደግሞ ጦርነት ስለነበረ ጥይት በራሴ እየሄደ ከዘጠነኛ ክፍል ውስጥ በኋላ ወላጆችን አላቃቸው፣ homeless ነኝ ለእኔ። መጥቼ አዲስ አበባ ዩኒቨርሲቲም ስመጣ ከአድዋ ወደ አዲስ አበባ ለመድረስ 4 ቀን ነው የፈጀብኝ በ convoy ስለነበረ። እንዳውም ወታደሩና በዛ በነበሩት እንትኖች ጦርነት ስለተገጠመ እንትን ብለን ጥይት በራሳችን እያለፈ 4 ቀን ወስዶብኝ አራት ደረስኩ። አዲስ አበባ መጥቼ ካምፓስ ነው ያሳለፍኩት 4 ዓመት። ክረምትም ወላጆቼ ጦርነት ባለበት አካባቢ ስለነበሩ መሄድ ስላልቻልኩ እዛ ተፈቅዶልን እንትን dormitory ነው ያሳለፍኩት ክረምትም 4 ዓመት continuous። እና ብዙ ትግል አለ። እዛ ወጥቼም እዚህ መጥቼም እንዳልኩ ልጆቹ ሲመጡ 5 እና 7 ነበሩ። ብቻዬን የታገልኩት። እና ይሄ ብዙ እንትን ያስፈልጋል። ይሄ ብዙ ትዕግስት ያስፈልጋል። ጀግንነት ተብሎ define መደረግ አለበት።
በአጋጣሚ የኛ ባህል ይሄ ጀብደኝነቱንና ከግድያው ጋር ያለውን ነው። ጀግንነት እኮ ያው heroism humanism ነው። ሰብአዊ ርህራሄ ነው ጀግንነት ማለት።
አይ ነው፣ አይ ነው።
አዎ፣ ለምሳሌ አንዲት ደካማ ሴትን መግደል፣ ህፃንን መግደል፣ ሴትን መግደል፣ መድፈር ጀግንነት አይደለም። ይሄ ምልሽ በጣም በቃ እንዲያውም አረመናዊ ተግባር ነው ይሄ።
ማንም ይሁን አይ ነው።
የትም ቦታ ጋር በማንም ቢፈጸም ማለት ነው።
ደካማ
ትርጉማችንን አዎ፣ ልክ ነው፣ redefine ማድረግ አለብን በጣም።
የህይወት ጀግና ብለን በየዓመቱ አንድ ነገር celebrate እያደረግን highlight የምናደርግበት ሁኔታ መሆን አለበት። የህይወት ጀግና፣ የኑሮ ጀግና።
ይህ እንግዲህ እቤት ውስጥ ነው ሊሰራ የሚችለው። ትልቁ role ያለው ሴቶች ላይ፣ እናቶች ላይ ነው የሚመስለኝ። ምክንያቱም አባቶች እንደ ዳይሬክተር ናቸው፣ እናቶች homeroom teacher ናቸው እና በጣም daily follow up ያለው ከነሱ ጋር ነው። ያው nurturing ኡም ያለው እናት ጋር ነው።
እናቶችን መለወጥ፣ ሴቶችን ማስተማር፣ የሴቶች መለወጥ ህብረተሰብን መለወጥ ነው በመሰረቱ። እሱ ላይ ብዙ ስላልሰራን የተፈጠረ ችግር ይመስለኛል። ሌላ አሁን እንግዲህ አንድ የገረመኝ strike ያደረገኝ
እዛ እንትን ልጨምርልህ፣ የ definition ኑ የሴት ደግሞ የእኩልነት definition ደግሞ መቀየር አለብን። እስካሁን ድረስ አሁን ለምሳሌ አንድ ሴት እንደ ወንድ እኩል ለመሆን እንደ ወንድ ነው act የምታደርገው ኢትዮጵያ ውስጥ። አሁን አንዳንድ ሰዎች ይሉኛል፣ lawyer ምናምን ሲሆኑ ሴቶቹ ናቸው የሚብሱብን፣ ዳኛ ሲሆኑ ሴቶች ላይ ይጠነክራሉ። ምክንያቱም እነሱ prove የሚያደርጉት እንደ ወንድ መሆናቸው ሴቶች ላይ ሲጠነክሩ ነው። እና ብዙ ሴቶች ነግረውኛል፣ እኛ ሴቶች ዳኞች ወይ lawyer ኦች እኛ ጋር በጣም መጥፎ ናቸው ሴት ላይ ሲደርሱ። ምክንያቱም እኩልነታቸው prove የሚያደርጉት እንደ ወንድ act በማድረግ ነው።
ከወንድ ተውሰው የወንድን ንቀት ይንቃሉ።
በቃ ወንድን በመምሰል ነው ራሳቸው እኩል። ግን እኛ የተፈጠርነው የተለያየ፣ ወንድ የማይሰራው ሴቶች የሚሰሩት አለ፣ የሚችሉት አለ። ይቅርታ አቋርጬህ እንደሆነ እንጂ ሴቶችም ወንዶችም የሚሰሩት እኛም ሴቶች አብረን አገጣጥመን እንድንኖር ነው እግዚአብሔር የፈቀደልን፣ complementary ሆነን። የሴት እኩልነት ስንል ሴት እንደ ወንድ መሆን አለባት ማለት አይደለም። የሰራችውን እውቅና ታግኝ፣ በሴትነቷ፣ በርህሩህነቷ፣ በ nurture ነቷ እሷም ትምጣ፣ እሱም ደግሞ በሚችለው በአለ አይደለ muscular በሆነ ነገሮች እንትን ብለው አገጣጥመው ህይወት እንዲመሩ ነው complementary ሆነን። እና የሴት እኩልነት definition ም ከጀግንነት definition ጋር አብሮ redefine መደረግ አለበት።
መደረግ አለበት። ይሄ እንግዲህ በአውሮፓውያን በምዕራባውያን አስተሳሰብ ያለ የፌሚኒዝሙን ሁኔታ በጣም በተለየ ደረጃ ተለጥጦ ሲታይ ነው። ያው ሴት በተፈጥሮ ያላት ነገር አለ፣ ወንድ በተፈጥሮ ያለው ነገር አለ። ይሄንን አንድ በማድረግ complement በማድረግ መኖራቸው ያው አማራጭ የሌለው ነገር ነው። ሌላ አንድ የገረመኝ ነገር እንግዲህ አሁን ልክ ያንቺንም ፌስቡክ ስመለከት ይሄ ሁሉ በፌስቡክ bombard የሚያደርግ ትልቅ attack ነው የሚደረገው ራሱ። ይህንን attack እያየሽ block የማታደርጊው ለምንድን ነው?
እኔ ለምን መሰለህ፣ ሰዎች no, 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 no ያሳዩ፣ እኔን define አያደርገኝም የሚሉት ነገር እነሱ እኔን የሚሉት ነው እንጂ ማንነታቸው ዓለም ይወቃቸው። ይሄ global board እኮ ነው። እንደውም ከመደበቁ እንትን ከማለቱና መጥተው እኔ ቤቴ ከሚያንኳኩ ይበሉት፣ ራሳቸው ይግለጹ። ማንነታቸው ነው ለዓለም እያሳወቁ ያሉት። ሀረገወይን ማንነቷን አይቀይርም። እኔ ከብዙ ሰው ጋር ነው የኖርኩት፣ ገባ? ከነጭም ከጥቁሩም ከኢትዮጵያም ከሁሉም ዘር አለ አይደለ፣ ከአፍሪቃውም ከሁሉ ጋር ነው የኖርኩትና በቅርብ የሚያውቁኝ ማንነቴን የሀረገወይን ማንነትን ያውቃሉ። ግን እነዚህ እንትን ሲሉ የሚያወርጅብኝ የሁሉ ውርጅብኝ እነሱ ማንነታቸው ነው የሚያሳዩት ያሉት። ያው ማንነታቸውን ይግለጹ ብዬ ነው የተውኩት።
አይ በጣም ጥሩ ነው። እስኪ ሌላ እንግዲህ በስተመጨረሻ አንቺ መጠየቅ ኖሮበት እኔ ያልጠየቅኩሽ፣ አንቺ መመለስ ኖሮብሽ ያልመለስሽው ነገር፣ በተለይ አሁን ይሄ life threatening የሆነ ነገር አለ፣ መብትሽን privacy ሽን መውረር አለ። ይሄንን አስመልክቶ እንደው እስኪ መናገር የምትፈልጊውን የመጨረሻ እስቲ አስተያየት ልጋብዝሽ።
እንግዲህ እኔ የምለው ሰላም ለሰላም እኔ እንዳልኩ እውቀታችንም አቅማችንም ትንሽ ነው ብዬ ነው የማስበው። እግዚአብሔርን ሰላምን ያምጣልን። ሰላም ከመጣ በኋላ ደግሞ ብዙ በትምህርትም በጤናም ደረጃ ብዙ የሚሰሩ አሉ። እኔ አሁን እግዚአብሔር እድል ፈቅዶልኝ ኢትዮጵያ ሄጄ ሁሉም ሰላም እንትን ካለ በኋላ ይሄ አሁን ለእኛ አደገኛ ነው ለህይወታችን ያለንበት። እኔና ልጄ እዚህ ወጥተን እንኳ walk አረግ ነበር፣ እሱም ተውኩት። ገባ ሰው አብደዋል እና ምን እንደሚያደርጉ ያው ይህ ጎረቤቴም ይሄ እንትን ያልኩህ በቀደም ለታ ማን ነው ስሙ ይሄ አስፋ ተስፋ የሚባለው ከሁለት እንትን እነሱ ስላሉ እንትን ነው ሰላም መጥቶ ሄደን የትምህርቱም እንትኑም ይቀየራል ባህሉ ተመልሼ ሄጄ ባህሉም attitude ኡም competency የእንትኑ ብቻ ሳይሆን የ area ው የእንትን የእያንዳንዱ field ብዙ መቀየር አለብን። Polarized ሆኖ የቆየ ነው ይሄ የ political polarization። እዛ ዩኒቨርሲቲዎች አሉ less destructive ያልሆነ environment ከየትኛውም ከኢትዮጵያ ክፍል መጥተው comfortable ሆነው ተማሪዎች እንዲማሩ ባህሉም ብዙም ነገር መቀየር ያለብን ነገር አለ። እግዚአብሔር ለነገ ሰው ይበለን። ብዙ ነገር መጥፎ ነገር እንደማይሁሉ ደግሞ ብዙ ሰው ደግሞ በ value እየተሰባሰበ ነው። ትግሬ፣ አማራ፣ ኦሮሞ ሳይል ይነስም ምን ያህል ከዛ ምናምን ምንም ጉዳይ በሌለው ግን ብዙ ደግሞ በተለይ ለሄርሜላ ያለው ድጋፍ በጣም አመሰግናለሁ። ለሁሉም ሰው ደጋፊ ባለሆነ ሁሉ እሷም በእሷ አምንባታለሁ። ሀቅ ነው የምትከተለው ያለችው። የዛም ተቃዋሚም ተደጋፊ እንትን አይደለችም። የዓለም ዜጋ ናት።
Hopefully የሚሰሩት ያሉት እሷ፣ ሳይመን እና ነብዩ የ No More movement ስታየው ዓለምን እያነቃነቀ ነው፣ ለዓለም የተረፈ ነው። ስለዚህ እሱ የሚያሳየን ስናብር ምን ያህል እንደሚለወጥ ነው። ሄርሜላ የመጀመሪያ ችቦ ልትሆን ትችላለች፣ አቀጣጣይዋ። ግን ሁሉም ሰው የየራሱ ችቦ ይዞ ስለቀረበ ይሄ No More movement ኡ፣ የሰላም movement ኡ ምን ያህል እንደተቀጣጠለ በዓለም ላይ አይተኸዋል።
በጣም።
በሁሉም በኩል ደግሞ በልማትም ተመሳሳይ ማድረግ እንችላለን። በትምህርትም፣ በጤናም፣ በሌላ የልማት የኢኮኖሚ መስክም ማድረግ እንችላለን። ስለዚህ አንድ ችቦ የፈለገች bright ብትሆን፣ የፈለገች አቀጣጣይ ብትሆን እድሜዋ አጭር ነው።
አጭር ነው፣ ነዳ።
በርታ በርታ። ግን አሁን እንዳየኸው እነዚህ ወጣቶች በጣም ትልቅ ተስፋ አለ። ሁሉም የየራሱ ችቦ ይዞ ቀረበ፣ ተቀጣጠለ። አፍሪካም ውስጥም እየገባ ነው፣ ኤሽያም ውስጥ እየገባ ነው። አለ አይደለ? ይሄ ብዙ ነገሮች እየተቀበሉት ነው። እና ተስፋ፣ ይሄ በጣም ተስፋ ነው የሰጠኝ። አንድ ሰው፣ አዎ፣ ሁላችን ብዙ ነገር ተስፋ የሚያስቆርጥ እንዳለ ሁሉ ግን በአንድ በኩል ደግሞ በጣም ትልቅ ተስፋ፣ በተለይ በዚህ በወጣቶች ላይ ትልቅ ተስፋ አለኝ። እና ለስቲ እንሰባሰብና ችቦው እንጀምረውና እያንዳንዱ ሰው ችቦውን ይዞ ይቅረብና በሚቀጥለው ደግሞ በትምህርቱም በጤናም በትምህርትም በኢኮኖሚም ዘርፍ እንደዛ ብለን እንበርታ። አይናቅም። እንጀምረውና seed እንትከል።
Seed እንትከል፣ exactly። በነገርሽ ላይ አንድ ነገር ትዝ ያለኝ ምንድነው፣ አሁን መንግስት በኢትዮጵያ አየር መንገድ የ30% የበረራ ቅናሽ በማድረግ 1 ሚሊዮን ኢትዮጵያውያን ለሰላም ሀገራቸው እንዲሰባሰቡ የሚል ጥሪ አድርጓል። ምናልባት አሁን በቅርብ እናንተ ወደ ኢትዮጵያ የመሄድ፣ በተለይ አሁን ሄርሜላ እና አንቺ እጅግ በጣም ብዙ ደጋፊዎች፣ አድናቂዎች አሏት ኢትዮጵያ ውስጥ። ብዙ እናቶች በጸሎታቸው በምርቃታቸው በጣም የሚያስቧት የሚደሰቱባት ነች። እንዲሁ ብዙም ጠቅላላ የኢትዮጵያ ሕዝብና እንደው በዚህ አጋጣሚ ኢትዮጵያ የመሄድ እቅድ ሀሳብ ይኖራችኋል?
ደስ ይለኛል፣ ግን የ security issue ያሳስበኛል። እዚህም እንዳልከው ተጠንቅቀን ስለምኖር።
በእርግጥ አሁን ሄርሜላ እና አንቺ ብትሄጂ፣ መንግስት ብትሄዱ መንግስት ጥበቃ ሊሰጣችሁ እንደሚችል ይጠበቃል። ጥበቃ ማካሄድን መቻል አለበት። ምክንያቱም አንድ ትልቅ cause ነው። እስከ ዛሬ ድረስ በህብረተሰቡ ዘንድ ይነሳ የነበረ ነው። በፖለቲካ ደረጃ ነገሩን ወደ ሌላ ነገር ባንገባበት፣ በእናንተ የከፈላችሁት አሁን ቅድም ያልሽው ነገር በጣም በጣም የሚያሳዝን የሚያስገርም ነው። 95% ትግርኛ ተናጋሪ እናንተን ሲያገላችሁ በኢትዮጵያዊነታችሁ፣ በእውነተኝነታችሁ፣ ለፍትህ በመቆማችሁ ነው። ለፍትህ በመቆማችሁ፣ ለእውነት በመቆማችሁ የመጣ ነገር ነው ይሄና በእርግጥ የኢትዮጵያ መንግስት ይህንን ያደርገዋል ተብሎ ይታሰባል። በተለይ የሚወዳትና ለእውነት ለቆመችለት ህብረተሰብ ዘንድ ብትሄድ መቼስ በጣም አንድ ትልቅ ነገር ነው። አንቺም እንደ ሰላም አፍቃሪ ልጅ፣ ሰላም ወዳድ ልጅ መውለድ ችለሻል፣ ማሳደግ ችለሻል። ይሄ ለአንቺ የእግዚአብሔርም ስጦታ ነው። አንቺ ነሽ የተመረቅሽበት፣ የአንቺ ድካም ዋጋ ነች፣ ክፍያ ነች በነገርሽ ላይ ሄርሜላ። ስለዚህ እንደው ይሄን አይነት ነገር ካለ መቼስ የኢትዮጵያ ሕዝብ እጁን ዘርግቶ በከፍተኛ ጉጉትና አድናቆት እንደሚቀበላችሁ ገምታለሁ። እንግዲህ እግዚአብሔር የተሻለ ጊዜ ለሀገራችን ያምጣልን።
አሜን አሜን።
ለአባይ፣ ይቅርታ፣ ለናሁ ቴሌቪዥን ፕሮግራም ውድ ጊዜሽን ሰውተሽ በድጋሚ ማመስገን ፈልጋለሁ በአድማጭ ተመልካቾቼ ስም። በሌላ ፕሮግራም በእርግጠኝነት እንደምንገናኝ ተስፋ አደርጋለሁ። የመጨረሻ የስንብት ቃሉን አንቺ አድርጊና ፕሮግራማችንን አጠናቅ። አንቺም ጊዜ የለሽም።
እሺ፣ እናንተም በቃ ለዚህ በማጋባዛችሁ፣ ለመጀመሪያ ጊዜ ነው እዚህ ሚዲያ ላይ ስወጣ። ያው እኔም የራሴ ያለኝን ስሜት እንድገልጽና ስለፈቀዳችሁልኝ በጣም አመሰግናለሁ። እግዚአብሔርን አገራችንን ዓለማችንን ሰላም ያርግልን። የዓለም እንትን የኢትዮጵያ ብቻ ሳይሆን ዓለም ሰላም ያርግልን፣ ፍቅር ያብዛልን እና ሁላችን ያው ዓለም እንዳልኩት ምርጫ አላት። ፍቅርና አንድነትን እንምረጥ። ምንም አይደለም፣ ትንሽን ሆነን ብንጀምረው ለወደፊቱ በቃ እንትን seed እንትከልና ለልጆቻችን የተሻለ ህይወት እንድንተውላቸው እግዚአብሔር እድሉንም እንትን በረከቱም ይስጠን።
አሜን አሜን። ፕሮፌሰር አረጋወይን እጅግ በጣም አድርጌ አመሰግናለሁ።
ደህና ደህና አምሽልኝ።
አሜን። እሺ፣ ቻው።